ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ሁላችንም በየሃይማኖታችን ጸልይ እያልኩኝ፣ ቤይሩት ላላችሁ እህት ወንድሞቼ እግዚአብሔር አምላክ ከእናንተ ጋር ይሁን እያልኩኝ፣ ቪዲዮን ስጀምሩ like፣ share፣ subscribe በማድረግ፣ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ፣ እንግዲህ ዛሬ በተለያዩ ሀሳቦች መጥቻለሁ። የመጀመሪያው እንግዲህ ቶፊቅ ነው። ቶፊቅ ሰሞኑን በአዳዲስ ነገሮች እየመጣ ይገኛል። ቻናሉም ተመልሶለታል። እንግዲህ በቅድሚያ ስለ ቻናሉ እንኳን ደስ ያለህ ለማለት እወዳለሁኝ። ምክንያቱም ዩቲዩብን ያው የለፋ የደከመ ስለሆነ የሚያውቀው፣ ዩቲዩብን እዚህ ጋር ለማድረስ ከለምለምም ጋር ሲያወሩ እንደሰማ ነው። እኛ የምንተዋወቀው ዩቲዩብ ሳንጀምር በ FB ላይ እያለን ነው። ዩቲዩብ እንዲጀምር ያደረገኝም እንደውም እሱ ነው። ብርም እንደውም የዛን ሰዓት አይከፈልም ነበር። ብቻ ብዙ ብዙ ነገር ለምለም ብላለች እና ዩቲዩብ ድካምን ልፋትን እንደኛ እየሰራ የደከመ ያውቀዋል። እና በዚህ አጋጣሚ ፍቅርም ላይ ሆነ እሱ ላይ የተነሳችሁ ሰዎች እጃችሁን አንሱ። በፈጠራችሁ ምንም የሚጠቅማችሁ ነገር የለም። በሌላ ነገር ጉዷቸው፣ በዚህ በቻናል ግን አትጉዷቸው። ምክንያቱም ሰው እንዴት ህሊናው እረፍት ያገኛል ሰውን በመጉዳት ማለት ነው። ስለዚህ ይሄን ነገር ባታረጉት ለማለት እወዳለሁ። ግን ዋናውና የመጣሁበት ሀሳብ ምንድን ነው? ትናንትና ከለምለም ጋራ ለምለም ቻናል ላይ በተለቀቀ ቪዲዮ ያየሁት ነገር አለ። ለዩቲዩብ ቻናል ማሰልጠን 10,000 10,000 እያስከፈልን በአንድ ወር ውስጥ እያሰለጠንን ቻናል ከፍተን እንሰጣለን የሚል ነገር ተናግሯል ቶፊቅ ማለት ነው። እኔ እውነት ለመናገር ምቀኝነት አይደለም፣ ግን እንደ ሀሳብ እኔ ይሄ ነገር እንትን ነው ብዬ አላስብም። ከዚህ በፊት ለ share ነበረ። አሁን ደግሞ ጭራሽ ድርጅት ተከፍቶ ዩቲዩብ ቻናል ለማሰልጠን፣ እኔ ዶንኪ ቲዩብ ማሰለጥናለሁ ሲል እሱ ማሰለጥናለሁ ሲል ምንም ያን ያክል እንትን አልሰጠኝም። ምክንያቱም ሰውን ማገዝ ከተፈለገ ከብር ነጻ የሆነ ዝም ብሎ በሀሳብ መስጠት፣ እንደውም ቪዲዮ እየሰሩ ዩቲዩብ ቻናል ላይ እየለቀቁ እነሱ በቪዲዮ፣ የቪዲዮ ባለቤት በቪዲዮ፣ ሌሎቻችሁ ደግሞ መማር የሚፈልጉ ደግሞ በቪዲዮ ቢማሩ የተሻለ ነው እንጂ እንደዚህ ብር እያስከፈሉ ምን ነው ዩቲዩብ ላይ አለ በአሁኑ ሰዓት። እውነት ይሄን ሀሳብ እንደ መጥፎ ሳታዩት በሀሳብ ደረጃ ብትይዙት፣ ቅናት ምናምን አይደለም፣ ግን ስንት ነገር መስራት እየተቻለ አንድ ወር አሰልጥኖ 10,000 ብር መቀበል ማለት ከባድ ነው ለእኔም ማለት ነው። ምክንያቱም ምናልባት እሱ አዎ ቢሮ ምናምን ምናምን ብዙ ወጪ አውጥቶበት ሊሆን ይችላል። ግን እኔ በዚህ ልክ ዩቲዩብን በቀላሉ ቤቴ ቁጭ ብዬ መማር እየቻልኩኝ፣ ማንም አሰልጥኖ አይደለም ሁላችንም የከፈትነው፣ ያልተማርንም የተማረም ሁሉም መክፈት የሚችለው ነገር ነው ዩቲዩብ ቻናል ማለት ነው። እና ቀላል ነገር ነው። ይሄን ያክል እንትን የሚያስከፍት ነው ብዬ አላስብም። ከዚህ በፊት እሸቱ ሲናገር ስለሰማሁኝ ሲደጋገም ለሀሳብ ልስጥ ብዬ ነው። እና በጣም ብዙ comment ኦች ለማየት ሞክሬያለሁ። እኔ ደብረ ብርሃን ነኝ፣ በምን መንገድ ልሰልጥን፣ ልጄን እህቴን ላስመዝግብ ምናምን፣ ብቻ በጣም ብዙ ብዙ ሰው ያ ምንድን ነው አክብዶ ስለሚያዩት ወይም ስለማያውቁት ነው። እኔ ትኩረት ቢሰጥ የምለው ነገር መጀመሪያ አሁን አንተ 10,000 ብር አስከፍለህ ዩቲዩብ አሰለጠንካቸው፣ ከዛ ወዲያ ምንድን ነው የሚሰሩ? ዝም ብሎ መክፈት እኮ አይደለም። ዩቲዩብን የማያውቁ በጣም ብዙ አሉ። ስለዚህ ዩቲዩብ ያለውን ድካም ልፋት ምናምን ሁላ እንትን ማወቅ አለባቸው በመጀመሪያ ማለት ነው። ሲቀጥል ደግሞ የሚሰሩት idea ሀሳብ ከሌላቸው ዩቲዩብ መክፈቱ ብቻውን ትርጉም አለው ብዬ አላስብም። ስለዚህ እንደ ዩቲዩብ ለመክፈት የምታስቡ ሰዎች በቪዲዮም እያያችሁም ሆነ መጀመሪያ ምን ያህል ድካም ልፋት እንዳለው ተረድታችሁ ብትከፍቱ ለማለት እወዳለሁ። እንደ ዝም ብሎ ተነስቶ ተንጠልጥሎ እንደነ አብርሽ ምናምን ትልቅ የሚደረስበት ደረጃ አይደለም። እነሱ አሁን በለምለም ላይ ተንጠልጥለው ስላለፉ ነው የተሻለ ደረጃ ላይ ቶሎ በአጭር ጊዜ መድረስ የቻሉት። ግን እንደኛ ግን ማንም የሌለው ከስር ተነስቶ የሚቧጥጥ 4 ዓመትም 5 ዓመትም 6 7 ዓመትም የሚቧጥጥ ሊሆን ይችላል። ተስፋም ቆርጦ ደግሞ የተወ ይኖራል። ገባችሁ? አላድግ ሲለው ማለት ነው። እና ድካሙ መጀመሪያ ወጪውን ልፋቱ ማወቅ አለባቸው። እንደው ብቻ ለብር ተብሎ እየመዘገቡ አንድ ወር አሰልጥኖ እንትን ማለት መጥፋቱ ተገቢ ነው ብዬ ስላላሰብኩኝ ነው። እና እንግዲህ እኔ እንደ ሀሳብ ደረጃ ነው። እናንተም ደግሞ የሀሳባችሁን በ comment እንደምታስቀምጡልኝ ተስፋ አረጋለሁኝ። ስራ ነው እሱ የሚያዘው ይህ ስራ ግን ደግሞ እኔ ማለት ሌላ idea ቢኖር ብዬ ነው የማስበው እንጂ በዩቲዩብ ደረጃ አንዳንዶችም አሉ ደግሞ የምን ያወቀ ሰው የምን ክፍያ የምን ስልጠና ያለ ሰው አለ። እና ዩቲዩብ ያን ያክል ለመክፈት የሚካበር ነገር አይደለም። በአጭሩ ዞሮ ለማንኛውም ሀሳብህ እንግዲህ እያሳካልህ ብለናል ማለት ነው። ቪዲዮ like፣ share፣ subscribe እያደረጋችሁ እስኪ ቀጣዩም ደግሞ እንሂድ። ቀጣይ ደግሞ እዚህ ጋር እንደምታዩት እንግዲህ ሀይሚ የ prank መንፈስ የያዛት የተጸናወታት ልጅ ማለት ነው። አብራቸው የምትሰራ ልጅ አንድ ሁለት ቪዲዮ ላይ አብራ የነበረች ልጅም prank አድርጋለች ከነ ሀሰን ራቂ ስትል ማለት ነው። ሀሰንና ብሩክ በአሁኑ ቪዲዮ ተሳትፈዋል፣ አግዘዋታል ማለት ነው። ግን በጣም ሰውን ባለባበስ አትለኩ የሚባለውን ነገር ያው እውነት ነው፣ ትማሩበታላችሁ ብላለች እና ሰውን ሳንሰድብ እንዲማር ማድረግ፣ አሁን ለምሳሌ በእኛም ሆነ በሙስሊሞችም ሆነ የማይፈቀድ አለባበስ አለ እና ያንን አለባበስ አትጠቀሙ ስንል መጥፎ ናችሁ ማለት አይደለም። ሰው ሀሳብ አስተያየት የሚሰጣችሁ ከዛ ነገር እንድትለወጡ ወይም ደግሞ ስህተት መስሎ የታየን ነገር ስንሰጥ እናንተም ደግሞ ይሄ ነገር ነው እንዴ ብላችሁ ቆም ብላችሁ እንድታስቡበት እንጂ በክፋት እንድታዩት አይደለም እና በጥሩ ነገር ሁሉን ነገር በጥሩ ነገር ብታዩት ለማለት ነው የምወደው። ስለዚህ በቃ በብዙዎች ለምሳሌ ሶፊንም እንደዚሁ ነው። አለባበስሽን አስተካክሊ፣ አለባበስሽን አስተካክሊ። ምክንያቱም ቅርጽ የሚያወጣ ልብስ በእነሱም በእኛም አይፈቀድም። ያው እኛ እንደው እንትን ሆኖብን ነው እንጂ አሁን እኛ ጽጌ እንግዲህ በቀጥታ በሰሩት ቪዲዮ እምብርቷ በሙሉ በቃ ቲሸርት እንትን ይሄ ትልቅዬ ጡት ማስያዣ ማለት ትችላላችሁ የለበሰችው ማለት ነው። ይሄ ምን ይሉታል? እና ሰው አንዳንድ ጊዜ በሚዲያ ላይ ታዋቂ ስንሆን እንደዚህ መልበስ መሰልጠን የሚመስለው አስተሳሰብ አለ፣ ግን አይደለም። ራስን ማውረድ ራስን ማዝቀጥ ነው ለእኔ ማለት ነው። ጽጌ እንግዲህ ብዙ ፈተና አይተሽ ያለሽ ልጅ ነሽ። አንቺ እኔ ምክር አልመክርሽም እና ሰው ተው ሲላችሁ አንዳንዴ ምን አገባው አይነት ነገር ታመጣላችሁ። ግን እኛ ለእናንተው ነው፣ ምንም እንትን ለእኛ የሚጎልብን ነገር የለም። ግን ሰው ስህተት ሲነገረው ያን ነገር እንዲያርም ነው። ለምሳሌ ሁልጊዜ ወሬኛ በጣም ብዙ ብዙ መጥፎ ስድብ የሚሰድቡ ሰዎች አሉ። ግን እነሱን አልቃወማለሁ፣ እኔ አልፈልግም። ግን በትክክለኛው መንገድ የራስሽን ስራ ብትሰሪ ቢሉኝ ችግሬን አስረዳለሁ ወይም ደግሞ መረዳት አለባቸው። እኔ እዚህ ጋር ለምን ወሬ እንደምሰራ፣ አሁን ላይ ምን መስራት እንዳለብኝ፣ ምንም መስራት እንደማልችል ማወቅም አለባቸው። ቢያንስ ሀገር ገብቼ የሆነ ነገር ጥሩ ነገር ሳልሰራ ስቀር okay የዛኔ ቢወቅሱኝ አገር ቤት ሆነሽ ምናምን ሊሉ ይችላሉ። ግን እኛ አሁን እዚህ መዳም ቤት ሆነን አብዛኞቻችን ምንም ልንሰራ የምንችለው ነገር የለም። ቪዲዮ መቅረጽ የሚችሉ ልጆች ምናልባት ምግብ፣ ምናልባት የጸጉር ሊያሳዩ ይችላሉ። እኛ ግን ምንም ማቅረጽ የማንችለው ልጆች ግን ግዴታ እንደዚህ አይነት ቪዲዮዎች ነው ልንሰራ የምንችለው። ቻናላችን የደከምንበት የለፋንበት እስከሆነ ድረስ ከሚሞት ከሚወድቅ እንደዚህ አይነት ነገሮች ልንሰራ ስለምንችል ታገሱ። ስለዚህ አለባበስ አስተካክሉ ቢባል የሚያስከፋ ነገር አይደለም እና ግን ሰው በአለባበስ አይለካም ለተባለው ነገር እውነት ነው። ግን ቢሆንም ደግሞ አንዳንዴ አለባበሳችንም ውስጣችንን ይገልጻልና ጥሩ ነገር መስሎ ያልታየ ነገር ብዙ ሰው አስተያየት ከሰጠን ቆም ብለን ማሰብ ይሄ ነገር ለእኔ እውነት የማይጠቅም ሆኖ ነው ማለት ነው የሚለውን ነገር ልንገነዘብ ይገባል። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሆንላችሁ። ቻው ቻው።